የቫላንታይን ቀን በዓል ድብቅ እውነታ። ስንቶቻችን ይሆን የቫላንታይን ቀን የፍቅረኞች ቀን ብለን የምናከብረው? የሚከበርበት ምክንያትና መነሻው የምናውቀው ወይስ ስለ ሰው አከባበርና የስልጣኔ መገለጫ መስሎን ነው የምናከብረው? ክርስቶስ ከመወለዱ ከብዙ ክፍለ ዘመናት በፊት አረማዊ ሮማውያን የካቲት 14 ማታና የካቲት 15 የተኩላ አዳኙ ለሚሉት ሉፐርከስ ክብር በማለት በጣዖት አምልኮ ያከብሩት ነበረ። ሮማውያን ይህን በዓል ሉፐርካሊያ ይሉታል። ንጉሥ ቆስጠንጢኖስ ክርስትና የሮማውያን ይፋዊ ሃይማኖት መሆኑ በማወጁም ማንኛውም የጣዖት አምልኮ እንዲቀር ቢያስጠነቅቅም የተወሰኑ ሮማውያን ሰዎች ግን በዓሉን ማክበር አልተወም። ይህን አረማዊ በዓል ማለትም ሉፐርኪያም የሮማ ጳጳስ ገላሲዮስ ክርስቲያናዊ በዓል ሆኖ እንዲከበር አደረጉም። ጳጳስ ገላሲዮስ ለየካቲት 15 ሲከበር የነበረው በዓል የቅዱስ ቫላንታይን ቀን በሚል አዲስ ስያሜ የካቲት 14 እንዲከበር አደረጉም። እንዴት የአረማዊ በዓል የቅዱስ ቫላንታይን ቀን የሚል ስያሜ ተሰጠው? ቫላንታይን የሚል ስም በሮማውያን ዘንድ የተለመደ ስያሜ ነው። ቫላንታይን ጥንታዊ ታዋቂው ሉፐርኩስ ነው። ሉፐርኩስ በግሪካውያን ፓን ተብሎ ይጠራል። በጥንታውያን አይሁድ ደግሞ ይህ ፓን በሚል ስያሜ ይታወቃል። ባል በመጽሐፉ ቅዱስ ዘፍጥረት 10 ምዕራፍ 9 ላይ ታላቁ አዳኝ ተብሎ ለተገለጸው ኒምሮድ ሌላኛው መጠሪያው ነው። ኒምሮድ የሮማውያን የተኩላ አዳኙ ሉፐርከስ ነበረ። በዚህ መሠረትም የቅዱስ ቫላንታይን ቀን የአረማውያን ለኒምሮድ ክብር የሚያከብሩት የጣዖት አምልኮ ነው። ቫላንታይን የሚለው ቃል ቫላንቲስ ቫላንስ ከሚል የላቲን ቃል የመጣ ነው። ቀጥተኛ ጥሬ ትርጉሙ ጠንካራ፣ ኃይለኛ፣ ታላቅ ማለት ነው። ዘፍጥረት 10 ቁጥር 9 ላይ እንደምናነበው እርሱም በእግዚአብሔር ፊት አዳኝ ነበረ፣ ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ኒምሮድ ተባለ። ኒምሮድ የሮማውያን ጀግና ኃይለኛ ሰው ቫለንታይን ነበረ። ሌላኛው የኒምሮድ ስም ሳንኩተስ ወይም ሳንታ ነው። Saint የሚል የእንግሊዝኛ ትርጉም አለው፣ ማለትም ቅዱስ። የሮማውያን ሉፐርኪያ በመጨረሻ ቅዱስ ቫላንታይን የሚል ስያሜን ያዘ ማለት ነው። ጥንታውያን ሮማውያን ከባቢሎናውያን በቀዱት አረማዊ የልብ heart ምልክት ይጠቀማሉ። በባቢሎናውያን ባል ልብ የሚል ፍቺ ነው ያለው። በአሁኑ ጊዜ ይህ አረማዊ የልብ ምልክት ለቫላንታይን ቀን የፍቅረኞች ቀን የምንለው መገለጫ እንጠቀምበታለን። ባል የባቢሎናውያን የጣዖት ጌታ ነበረ። በሌላ መንገድም ኒምሮድ ወይም ቅዱስ ቫላንታይን ሳተርን ተብሎ ይጠራል። ሳተርን የሮማ ባቢሎን ከአባወሮቹ ለመሸሽ በምስጢራዊ ቦታ የሚደበቅ ጣዖት ነው። ሳተርን የሚል የላቲን ቃል ሴሜቲክ ወይንም አይሁድ ቋንቋ ከሚናገሩ ባቢሎናውያን የተገኘ ነው። መደበቅ፣ ራስን መደበቅ የሚል ፍቺ አለው። በጥንታዊ እምነትም ኒምሮድ ወይንም ሳተርን ከአባወራዎቹ በመሸሽ ወደ ጣሊያን እንደተጓዘ ይነገራል። የአፒኒን ተራራ ስያሜው ወደ ኔምሮድ ወይም ኒምሮድ ተቀየረ። ይህ ተራራ ኒምሮድ በጣሊያን የተሸሸገበት ቦታ ነበር። ሮማም በዚህ ተራራ ላይ እንደተመሰረተች ይታወቃል። ሮማ ፈርሳ እንደገና ከመሰረቷት 753 ዓመተ ዓለም በፊት ሳቹርኒያ ሳተርን ኒምሮድ የተደበቀባት ቦታ የሚል ስያሜ ነበራት። ኒምሮድ በዚህ ቦታ ተይዞ በፈጸመው ወንጀል ተገደለም። በንጉሥ ቆስጠንጢኖስ ጊዜም ክርስቲያናዊ ሰማዕት የሚል የውሸት ክብር ተሰጥቶት በሮም ካቶሊክ ቤተ ክርስቲያን መዘከር ጀመረ። ኒምሮድ፣ ባል፣ ቫላንታይን፣ ታላቁ አዳኝ፣ ፋውኑስና ሉፐርክስ 31ኛ፣ 32ኛና 33ኛ ደረጃ ላይ ያሉ ፍሪማሶናውያን ከሚያመልኩት ባፋሚያ የማንዴስ ፍየል ጋር የሚስተካከል ነው። እንግዲህ በሰላቢ እጆች ወይንም ደግሞ ኢሉሚናቲ ሴራም ዘመናዊነት ተላብሶ ድብቅ ጣዖት የሚመለክበት የቅዱስ ቫላንታይን ቀን እኛ ደግሞ የፍቅረኞች ቀን በማለት እያከበርንን ማለትም እያመለክን ነው። አንድ በዓል የሚከበርበት ምክንያትና አስፈላጊነት ሊኖረው ግድ ነው። ሆኖም የምናከብረው በዓል የምናከብርበትን ምክንያትና አስፈላጊነት አናውቅ ከሴረኞች ድብቅ ዓላማ ማስፈጸሚያ ከመሆን መቆጠብ ይበጃል። መልካም ቀን።